ወደ ኩዌት ሀገር በተለያዩ ምክንያቶች የሚጓዙ ዜጎችን ዕቃ አድርሱልን በሚል ህገወጥ ዕቃዎችን በድብቅ እየሰጡ በፍተሻ ሲደረስባቸው በወንጀል ተጠያቂ የሚሆኑ መንገደኞች ቁጥር እየበረከተ መምጣቱን የውጭ ጉዳይ ሚኒስቴር አስታወቀም። ለዝርዝሩ ቴዎድሮስ ግርማ።
በውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አቶ መለስ አለም እነዚህ ህገወጦች ወደ ኩዌት ሀገር የሚጓዙትን አንዳንድ ግለሰቦች ቦሌ የኢትዮጵያ አየር መንገድ በመጠበቅ ጭኮ፣ ቅቤ፣ ማርና የተለያዩ ነገሮችን እዛ ሀገር ላሉ ተቀባዮች እንዲያደርሱላቸው በመጠየቅና ስልክ በመስጠት እናንተን ይደግፏቸዋል፣ የተወሰነ ጊዜም አብራችሁ ከነሱ ጋር መቆየት ትችላላችሁ እያሉ በማማለል ዕቃውን ከሰጧቸው በኋላ ኩዌት አውሮፕላን ማረፊያ ሲደርሱ ግን ከባድ ችግር እንደሚያጋጥማቸው ይገልጻሉ።
አውሮፕላን ማረፊያ ሲደርሱ የሚገጥማቸው ችግር ሌላ ነው። ፍተሻ ሲደረግ የሚይዙት ወተት፣ ማር ወይም ጭኮ አይደለም። በዛ ስር ጫት ይዘው ሲገቡ የሚያዙ ወገኖቻችን ቁጥር ቀላል የሚባል አይደለም።
እስካሁንም በሀገሪቱ ሕግ የተከለከሉ ነገሮችን ባለማወቅ ይዘው ለማለፍ የሞከሩ 39 የሚሆኑ ወገኖቻችን በሀገሪቱ ፍርድ ቤት እየተዳኙ እንደሆነ ተናግረው ሚኒስቴር መስሪያ ቤቱም ዜጎቻችን የሕግ ድጋፍ እንዲያገኙ በማድረግና በሁለቱ ሀገሮች መካከል ያለውን ጠንካራ የዲፕሎማሲ ግንኙነት በመጠቀም ዜጎቻችን ባለማወቅ የፈጸሙት ድርጊት መሆኑን ለሀገሪቱ ከፍተኛ ባለስልጣናት በማሳወቅ ጉዳዩን በቅርበት እየተከታተሉ እንደሚገኙ ገልጸዋል። ይህ የወንጀል ድርጊት ከ5 ዓመት እስከ 10 ዓመት የሚያስቀጣ መሆኑን የገለጹት ቃል አቀባዩ ቀጣዩን መልእክት አስተላልፈዋል።
አሁን ካለው ተጨባጭ ችግር አንጻር ግን ወደ ኩዌት የሚሄዱ፣ ወደ ኩዌት ለስራ ጉዳይ የሚሄዱ ወገኖቻችን ኤርፖርት አካባቢ፣ ቦሌ አካባቢ ይሄንን ቁሳቁስ፣ ይሄንን ሻንጣ፣ ይሄንን ላስቲክ እገሌ ለሚባል ሰው አድርስልኝ ብሎ ስልክ ስለሰጠህ ዝም ብለህ አምነህና ተቀብለህ መሄድ ራስን ለችግር ይዳርጋል፣ ለችግር ያጋልጣል። ቆም ብሎ ማሰብ ያስፈልጋል።